መምህራችን መምህር ሄኖክ ባሕረ ሐሳቡን አውጥተው በዓላቱን ለይተው አጽዋማቱን አውጥተው ይነግሩናል። በቀጥታ ወደ መምህራችን ወደ መምህር ሄኖክ እንሄዳለን። እግዚአብሔር ለእሳቸው ተናጋሪ አንደበት፣ ለእኛ ደግሞ አስተዋይ ልቡና እንዲሰጠን የአምላካችን መልካም ፈቃድ ይሁንልን። በቀጥታ ወደ እሳቸው ነው የምንሄደው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብዬ በረድኤተ እግዚአብሔር ባሕረ ሐሳብን ጀመረ። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ለአጠይቋት አካላት በስም በግብር በአካል ሶስት ብል በባህሪ በሕልውና በፈቃድ አንድ አምላክ ብዬ አምኜ በእግዚአብሔር አጋዥነት ባሕረ ሐሳብን እጀምራለሁ። አንድም አብን ልብ፣ ወልድን ቃል፣ መንፈስ ቅዱስን እስትንፋስ ብዬ አምኜ በእግዚአብሔር አጋዥነት ባሕረ ሐሳብን እጀምራለሁ። በእግዚአብሔር አጋዥነት አለ። ስንኳን መንፈሳዊ ሥጋዊ ቅሉ አልስቆጥር ጽፍ ቅዱስ ቢሉ ያለ እግዚአብሔር ፈቃድ አይሆንምና። ወኩላ ፍድፋደ እንተ ይገብራ ብእሲ ትፌጸም ዘእንበለ በረድኤተ እግዚአብሔር እስመ ዘእንበሌሰ አልቦ ዘትክሉ ገቢረ ወኢምንትኒ እንዲል። ባሕረ ሐሳብ አለ። ሐሳብ ባሕር ሲል የተዘዋወረ ቀለም ነው። ባሕር ያለው ዘመን ነው። እስመ በዳለው ደለው ዓለም ነው። መስፈርት ሰፈራ ለባሕር እንዲል ለባሕር ግን አልቦቱ ሐሳብ እንዲል ሐሳብ ያለው ቁጥር ነው። ኢትትሐሰብዎሙ ወርቆሙ ወብሮሙ ወኢይትሐሰብ ሎሙ ኩሎ ጌጋዮሙ እንዲል። አንድም አንዳለ ይሆናል። ባሕረ ሐሳብ ማለት ምን ማለት ነው ቢሉ ቁጥር ያለው ዘመን ማለት ነው። እግዚአብሔር ቅድመ ዓለም እንዲህ እንደ ዛሬው በአንድነት በሦስትነት ሲሰለስ ሲቀደስ ይኖር ነበር። ቅድመ ዓለም ማን ያመሰግነው ነበር ቢሉ ዛሬ የሚያመሰግኑት ፍጥረታት ቅድመ ዓለም በሕሊናው የሚያመሰግኑት ስለሆነ፣ አንድም ዛሬ የሚመሰገነው ባህሪው ቅድመ ዓለም የነበረ ስለሆነ ክብሩ ባህሪ እንደቀረ አውቆ ይህን ዓለም ልፍጠር ብሎ አሰበ። አስቦም አልቀረ ፈጠረ። ሲፈጥርም ሰውና መላእክትን ስሙን ለመቀደስ ክብሩን ለማውረስ ፈጠረ። የቀረውን ፍጥረት ግን ለአንክሮ ለተዘክሮ ለምግበ ሥጋ ለምግበ ነፍስ ሊሆን ፈጠረ። ወኩሉ ፍጥረት ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተዘክሮ እንዳለ እንዲል እግዚአብሔር የፈጠረው ፍጥረት ሁሉ እያንዳንዱ ተነግሮ ቢነገር ፍጡር ተናግሮ በፈጸመው ነበር። ነገር ግን ሁሉ እየወገን እየወገኑ ብዙውን አንድ ብዙውን አንድ እያሉ ቢቆጥሩ ከእሑድ እስከ ዓርብ የፈጠረው ፍጥረት 22 ነው። 22ኛውም አዳም ነው። እግዚአብሔር አዳምን ፈጥሮ በነፍስ ሕያው አድርጎ በመንፈስ ቅዱስ አክብሮ ከአንዲት ዕፀ በለስ በቀር ከሰማይ በታች ከምድር በላይ ያለውን ብላ፣ ጠጣ፣ ግዛ፣ ንዳ ብሎ በገነት አኖረው። ከዚህም በኋላ እርሱም 7 ዓመት ሕጉን አክብሮ አትብላ ያለውን ዕፀ በለስ ጠብቆ ኖረ። ከዚህ በኋላ ግን ምክረ ከይሲን ሰምቶ አምላክነትን ሽቶ ዕፀ በለስን ቀጥፎ ሰውነቱን አሳድፎ ከፈጣሪው ተጣልቶ ከገነት ወጣ። እርሱም ጌታን በሞተ ሥጋ ሞተ ነፍስን በረድኤተ መቃብር ረድኤተ ገሃነምን ፈረደበት። ጌታም በፈታሂነቱ መሐሪነቱን አዳምም በፈታሂነቱ መሐሪነቱን አውቆ ብበድለው የፈረደብኝ ንስሐ ብገባ ይምረኝ የለም ብሎ ንስሐ ገባ። ንስሐ ቢገባ ጌታ በሐሙስ ዕለት ወመንፈቃ ለዕለት እትወለድ እምወለተ ወለትከ ወእደይ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ ወበክቡር ደምየ ብሎ በአምስት ቀን ተኩል ከልጅ ልጅ ተወልጄ በሜዳ ተመላልሼ በዕፀ መስቀል ተሰቅዬ ሥጋዬን ቆርሼ ደሜን አፍስሼ አድንሃለሁ ብሎ ተስፋውን ነገረው። እሱም ተስፋውን ሰምቶ ለልጆቹ ነገራቸው። ልጆቹም እኩሎቹ በፀሐይ፣ እኩሎቹ በጨረቃ፣ እኩሎቹ በከዋክብት ሲቆጥሩ ኖሩ። ነቢያትም ከዛ አያይዘው ትንቢት ሲናገሩ ሱባኤ ሲቆጥሩ እስከ ዘመነ ሥጋዌ ደረሱ። ከዚህ በኋላ የተናገረውን የማያስቀር የማያደርገውን የማይናገር ጌታ 5500 ዘመን ሲፈጸም ከድንግል ማርያም ሰው ሆነ፣ ሥጋ ለበሰ። ሥጋ ለብሶ ተወለደ። ተወልዶም ሕግ ጠባአያዊን ሕግ መጽሐፋዊን ሲፈጽም አደገ። ሕግ ጠባአያዊ እንደምን ነው ቢሉ አበ እመ ማለት፣ ጽፍር ጥፍር ማብቀል፣ በየጥቂቱ ማደግ ነው። ወሊቀ በበሕግ እንዘ ይትኤዘዝ ለአዝማዲሁ ወለይእቲ እሙ እንተ ይእቲ እሙም ይላል። ሕግ መጽሐፋዊስ እንደምን ነው ቢሉ በ8 ቀን ቤተ ግዝረት መግባት፣ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ቤተ መቅደስ መግባት፣ ከዓመት ሶስት ጊዜ ለስነ በል ማውጣት ነው። ለያስተርኢ ተባዕትከ ሥልሰ ጊዜያተ ምዕረ በበዓመት ወዘየዐርግ ለበዓለ ርጉም ውእቱ እንድትል ኦሪት። እግዚአ ለኦሪት ገብረ በሕገ ኦሪት ከመ ይሣየጦሙ ለእለ ውስተ ኦሪት እንዲል። እንዲህም አድርጎ እንዲህ አድርጎ 12 ዓመት ሲመላ ወደ ኢየሩሳሌም ወጣ። መውጣትም ለማስተማር ነው እንጂ ለሌላ አይደለም። ሌሎች ግን ከ20 ዓመት በታች እንዳይወጡ ስራ ተሰርቶባቸው ነበር። ስራ ተሰርቶባቸው ነበረ። እንዲህም አድርጎ 30 ዓመት ሲመላው በእደ ዮሐንስ በፈለገ ዮርዳኖስ ተጠመቀ። ከተጠምቆም አልዋለም አላደርም። ዕለቱን ገዳመ ቆሮንቶስ ገባ። ገዳመ ቆሮንቶስ ገብቶ መዋዕለ ጾሙን ጀመረ። መዋዕለ ጾሙን ሲጀምር ሰይጣን በሦስቱ አርእስተ ኃጣውእ መጣ። በሦስቱ አርእስተ ኃጣውእ ምን ምን ናቸው ቢሉ ትዕቢት፣ ስስት፣ ፍቅረ ነዋይ ናቸው። ጌታም በሦስቱ አርእስተ ምግባራት ድል ነስቶታል። ሦስቱ አርእስተ ምግባራት ምን ምን ናቸው? ሦስቱ አርእስተ ምግባራት ምንድን ናቸው ቢሉ በስስት ቢመጣበት በትዕግስት፣ በፍቅረ ነዋይ ቢመጣበት በጸሊአ ነዋይ፣ በትዕቢት ቢመጣበት በትሕትና ድል ነስቶታል። ሰይጣንን ድል ነስቶ ከዚያ ወጥቶ ምድረ እስራኤል ገብቶ ትምህርት ታምራት ጀመረ። የቃሉን ትምህርት ሰምተው የእጁን ታምራት አይተው ከአራቱ አህጉር ከብዙ መንደር ተውጣጥተው የአምስት ገበያ ሰዎች ተከተሉት። ከነዚያም 120 ቤተሰብን መረጠ። መጀመሪያ 12ቱ ሐዋርያትን መረጠ። ወኀረየ 12 ሐዋርያተ እምሰብአ ዚአሁ እንዲል። ከዛ ቀጥሎ 72ቱ አርድእትን መረጠ። ወኀረየ ካልአነ ሰብአ እንዲል ሰብአ ይላል በአሃዙ። ከዛ ቀጥሎ 36ቱ ቅዱሳት አንስትን መረጠ። 120 ቤተሰብ የተባሉ እሊህ ናቸው። እሊህም ከዋለበት ይውላሉ፣ ካደረበት ያድራሉ። ትምህርት ታምራት አይከፈልባቸውም። ሌሎችን ግን ምሴት ትከለክላቸው ነበረ። ምሴት ትከለክላቸው ነበረ። ከዚህ በኋላ ለ12ቱ ሐዋርያት ለ12ቱ ነገደ እስራኤል በየዕፃቸው እየገባ ወር ወር ይሰብክላቸው ነበረ። ትምህርቱ በምድር ላይ በምር ሲረዳለት አውቆ ለመድኅነተ ዓለም በቀራንዮ ተሰቀለ። ለምን ነው ሌሎች ብዙ መካናት አልነበሩምን? ስለምን በቀራንዮ ተሰቀለ ቢሉ ትንቢቱ ምሳሌ ይደርስ ይፈጸም ዘንድ ትንቢት ወገብረ መድኃኒተ በማእከለ ምን ተብሎ ተነግሯል። እሱም ራሱ ይደልዎ ለነቢይ መዊት በአፍአ ዘእንበለ በኢየሩሳሌም ብሎ ተናግሯል። ምሳሌውስ እንደምን ነው ቢሉ አጽመ አዳም ምሳሌውስ እንደምን ነው ቢሉ መልከ ጼዴቅ በዚያ ቦታ ላይ አጽመ አዳምን ቀብሮ እያጠነ ይኖር ነበረ። ምሳሌ ሆነው ፍጻሜውስ እንደምን ነው ቢሉ አጽመ አዳም ከዛ ተቀብሮ ነበርና ለእርሱ እንደ ካሰ ለማጠየቅ ነው። ከዚህ በኋላ ሶስት ሌሊት ሶስት መዓልት በከርሰ መቃብር አድሮ ተነሳ። በሰኑይ ዕለት ይቀሥፈነ ወበሠሉስ ዕለት ይሴርየነ ወያሐይወነ ወአመ ሣልስት ዕለት ንትነሣእ ወንቀውም ምስሌሁ አመ ሣልስት ዕለት ሶጣ ለነፍሱ ውስተ ሥጋሁ እንዳለ ዮሐንስ አፈወርቅ። ተነስቶም 40 ቀን መጽሐፈ ኪዳንን ለሐዋርያት አስተማረ። እንዲህ ስለሆነ ግን እንደ ቀድሞ ሰው ሰብስቦ ጉባኤ ሰርቶ አይደለም፣ ለአንዱም ለሁለቱም ባለሟሎቹ እየተገለጠ ነው እንጂ ለመላው የተገለጠላቸው ግን 3 ቀን ነው። 3 ቀን ነው። አንድም ዲሜጥሮስ እንዲነሳ አውቀው ባለሀብቱ ይጠራበት ብለው ትተውታል። ከዚህ በኋላ የኋላ ሰዎች ቁጥር ቢፋለስባቸው አብይ ጾምን በጥር 12 ጀምረው በየካቲት 21 እየጨረሱ በዓል ሳይሹ ያርፎ ነበር። ሰሙነ ሕማማትንም በመጋቢት 1 ጀምረው 27 እየጨረሱ በዓል ሳይሹ ትንሣኤን በ29 ሰኞም ቢውል ማክሰኞም ቢውል ያከብሩ ነበር። ይህ ስራ ሲያያዝ እስከ ዘመነ ዲሜጥሮስ ደረሰ። ዲሜጥሮስ ጌታ ባረገ በ180 ዘመን በእስክንድሪያ ሊቀ ጵጵስና ተሾመ። በተሾመ በሐቀመ ይህ ባሕረ ሐሳብ ተገለጸለት። እሱም ጽፎ ለኢየሩሳሌም ላለው ለሦስቱ ሊቃነ ጳጳሳት በኢየሩሳሌም ላለው ኤጲስቆጶስ ጽፎ ሰደደላቸው። እነሱም ሐዋርያት በዲድስቅልያ ካስተማሩት ጋር አንድ ቢሆንላቸው ለወንድማችን ደገኛ ምስጢር ተገልጾለታል ብለው ይህንን ጽፈው አስተምረውታል። ሐዋርያትስ ምን ብለው አስተምረው ነበር ቢሉ ወኢይኩን ትንሣኤ ዘእንበለ በዕለተ እሑድ ብለው አስተምረው ነበር። ከዚህ በኋላ ወኢይኩን ትንሣኤ ዘእንበለ በዕለተ እሑድ ብለው አስተምረው 300ም ጉባኤ ሰጥተው አስተምረውታል። ወአስተላጸቅዋ ለጾመ 40 ቅድስት ምስለ ሰሙነ ሕማማት ወሠርዑ አበቅቴ ወሐሳብ ውስተ ኩሎን አብያተ ክርስቲያናት እንዲል ቁጥርም ቢሳሳት የእስክንድርያው ሊቀ ጳጳስ ይመስክር ብለዋል። ኩሎ ዘስሕተ አበቅቴ ወሐሳበ ይትመርሐ በሊቀ ጳጳሳት ዘእስክንድርያ እንዲል ይህን ባሕረ ሐሳብ ሁሉ ሊማረውና ሊያስተምረው ይገባል። ባይማረው ግን ዘመነ አላውያን ይሆንና ተሰዶ ወደ አረማውያን አገር ይሄዳል። አጽዋማትን አውጥቶ ለመጾም በዓላትን ለይቶ ለማክበር አይችልም። ባሕረ ሐሳብን የማያውቅ ካህን በደረቅ ወንዝ ይመሰላል።
ውሃ በሌለው በደረቅ ወንዝ ይመሰላል። ውሃ የሌለው ደረቅ ወንዝ ምእመናን ከሩቅ ታላቅ ዛፍ ጫፉ ረዝሞ ቅጠሉ ለምልሞ ባዩ ጊዜ ከሩቁ ከስሩ ውሃ ያለበት መስሏቸው እስኪ ከጥላው አርፈን ውሃ ጠጥተን ጥሬ ቆርጥመን እንሄድ ብለው ይሄዳሉ። ባጡበት ጊዜ አዝነው ተሰቀው ይመለሳሉ። ባሕረ ሐሳብን የማያውቅ ካህን አምሞ ጠምጥሞ ሰናፊሉን አንሰራቶ ልብሱን አነጣቶ መናሳንሱን ይዞ ከሩቅ ምእመናን ባዩት ጊዜ አጽዋማትን አውጥቶ በዓላትን ለይቶ ይነግረናል ብለው ይሄዳሉ። ባጡበት ጊዜ አዝነው ተሰቀው ይመለሳሉ። ካህን ዘኢያአምር መጽሐፈ ባሕረ ሐሳብ ይመስል ከመ ፈለግ ዘአልቦ ማይ ወከመ ሀገር ዘአልቦ ሰብእ ውስቴቱ እንዲል ይህን እንደ ትውልዱንም ከዚህ ይናገሩታል። አርማስቆስ፣ ደማስቆስ የሚባሉ ሁለት ወንድማማቾች ነበሩ። ልጆቻቸው ድሜጥሮስ፣ ልዕልተ ወይን ይባላሉ። አስቀድሞ የልዕልተ ወይን አባት ቦታን ካጎቷ ቤት ከዲሜጥሮስ ጋር አደገች። የልዕልተ ወይን አባት ሲሞት ልጅ ልዕልተ ወይን ከ15 ዓመት በላይ እንዳታሳልፏት፣ ከ15 ዓመት በታችም እንዳትደሯት፣ ለአሕዛብ እንዳትሰጧት ብሎ ተናዞ አረፈ። ያን ሰዓት ምእመናን ያነሱበት አሕዛብ የበዙበት ወቅት ነበርና ለእርሷ የሚሆን ደግ ሰው ቢጠፋ ሕንፃ ሃይማኖት ኪፈርስ ሕንፃ ሥጋ ይፍረስ ብለው ለአጎቷ ልጅ ለዲሜጥሮስ አጋቧት። ቢያጋቧት ሥርዓተ መርዓዊ ወመርዓት ያድርሱ ብለው ከጫጉላ ጎጇቸው ዘግተውባቸው ሄዱ። እሷም ወንድሜ እኔን እህትክን ያገባኸኝ እኔን ንቀህ ነው ወይስ ተዘምዶውን አለችው። እኔስ አንቺንም ተዘምዶውንም ንቄ አይደለም፣ የእናት አባት ፈቃድ ልፈጽም ብዬ ነው እንጂ። አሁንም ንጽሕናውን ከወደድሽው አብረን እንኑር፣ የተለያየን አብረን በንጽሕና እንኑር። የተለያየን እንደው እኔ ለአንዲቱ አንቺንም ለአንዱ ያጋቡናል። አብረን በንጽሕና ብንኖር ግን እግዚአብሔር ልጅ ባይሰጣቸው መክነው ነው ይሉናል እንጂ በዚህ አይጠረጥሩንም አላት። እሺ ይሁን አለችው። ከዚህ በኋላ አንድ ምንጣፍ እያነጠፉ፣ አንድ ልብስ እየለበሱ፣ በአንድ አልጋ እየተኙ አብረው 48 ዘመን በንጽሕና ኖሩ። ከዚህ በኋላ የንጽሕናቸውን ምልክቱ መልአኩ ቀኝ ክንፉን ለእርሱ ግራ ክንፉን ለእሷ አጎናጽፏቸው አልብሷቸው አድሮ ጠዋት በመስኮቱ በአምሳለ ንስር ወጥቶ ሲሄድ ይታይ ነበረ። እርሱም ድኳ ታጥቆ እርፍ አርቆ ተክል አጽድቆ የሚኖር ገበሬ ነበረ። ከዕለታት በአንዳቸው ቀን ከአትክልት ቦታ ላይ ገብቶ አትክልቱን ሲያቃና ሲያስተካክል አንድ ያለ ጊዜው ያፈራ የወይን ዘለላ አገኘ። ይህንንስ እኔ ልበላው አይገባም፣ ከሊቀ ጳጳሳቱ ወስጄ በረከት ልቀበልበት ብሎ አሰበ። እርሱ አስቦም አልቀረ፣ ወስዶ ለሚስቱ ሰጣት። ሚስቱም ይህስ ያለ ጊዜው የደረሰ ነውና እኛ ልንበላ አይገባም፣ ከሊቀ ጳጳሳቱ ወስደህ በረከት ተቀበልበት ብላ በንጹሕ ሙዳይ አድርጋ ሰጣችው። በፈቃደ እግዚአብሔር የባልና የሚስት ሐሳብ አንድ ሆነ። ያን ሰዓት ሊቀ ጳጳሳቱ ዩልያኖስ ይባላል። አርጅቶ ነበርና ምእመናን ከሱ ዘንድ ሄደው አባታችን አንተ ወደ ደገኛው ዓለም መሄጃህ ደረሰ፣ እኛን የሚጠብቀን ሰው ሹምልን አሉት። እስኪ ሱባኤ እንግባ አላቸው። ተያይዘው ሱባኤ ገቡ። ለእርሱ ዕለቱን ተገልጾለታል። ነገር ግን ዕለቱን ስለተገለጸለት ዕለቱን ልውጣ አላለም። ስለ ትሕትና ቆይቷል። እነሱ ሲጨርሱ ወጥቶ አገኛችሁን አላቸው። ኧረ እኛስ አላገኘንም አሉት። እኔ አግኝቼዋለሁ። ያለ ጊዜው ያፈራ የወይን ዘለላ ይዞ የሚመጣ እሱ ከኔ ቀጥሎ የሚሾም እሱ ነው አላቸው። ያን ጊዜ ዲሜጥሮስ ገብቶ መጥቶ ከበር ቁሞ ንገሩልኝ አለ። ግባ በሉት ብሎ አስገብቶ ያ ያልኳችሁ ሰው ይህ ነው፣ ይቀመጥ በወንበሬ ይናገር በከንፈሬ፣ እሱን ተክቼላችኋለሁ ብሎ በሦስተኛው ቀን አረፈ። ከዚህ በኋላ እርሱን ቀብረው ሲመለሱ ወንበርና ሀገር ያለ ሹም አያድር እንዲሉ አባታችን የሰጠን አንተን ነውና ተሾምልን አሉት። እንዴ ሊቁ በተቀመጠበት እኔ ምእመኑ፣ ምሁሩ በተቀመጠበት እኔ ምእመኑ፣ ድንግሉ በተቀመጠበት እኔ በሕጋዊው፣ ሊቀ ጳጳሱ በተቀመጠበት እኔ ጨዋ መሾም መቀመጥ አይገባኝም፣ ጻድቁ በተቀመጠበት እኔ ኃጥኡ አይሆንም አላቸው። ወአኀዝዎ በኩርህ ይላል። በግድ ሹመውታል። በተሾመ ጊዜ ኃጢአታቸው እየተገለጸ የሚታየው ሆነ። አንተ በቅተሃል ቁረብ፣ አንተ አልበቃህም አትቁረብ የሚላቸው ሆነ። እሱ በማይገባ በድንግሉ በማርቆስ ወንበር በንጽህ እስከ ሚስቱ ተቀምጦ እኛን እንዲህ ይለናል እያሉ በዚህ የተነሳ ያሙታን፣ ይጠሉታል።
በምን ምክንያት እንሻረው እያሉ ይማከሩ ነበረ። ከዕለታት በአንዳቸው ቀን በምን ምክንያት እንሻረው ሲሉ አባታችን ዩልያኖስ አንቀጸ አባግን አንቦ ተርጉሞ ይነገረን ነበረ። አንተም አባታችን ነህና አንቀጸ አባግን አንበህ ተርጉመህ ንገረን አሉት። ጨዋ ነው አይሆንለትም፣ በዚህ ምክንያት እንሽረዋለን ብለው፣ ነገር ግን ለጊዜው ሙሴ እሱን መስሎ እሱን አህሎ በእሱ ተገብቶ አሰምቶለታል። ፍጻሜው ግን ብሉይ ከሐዲስ ተገልጾለታል። ከዚህ በኋላ የታዘዘ መልአክ መጥቶ ኢትፍቅድ አድኅኖ ርእስከ አላ ክሥት ሎሙ ክብረከ ከመ ኢይትሐጐሉ በሕዝብ በእንቲአከ፣ ራስክን ማዳን ብቻ አትውደድ፣ ሕዝቡ አንተን እያሙ እንዳይጎዱ ክብርህን ግለጥላቸው አለው። እርሱም እኔ በምገዛው ሀገረ ስብከት ውስጥ ያላችሁ ምእመናን በሙሉ አንዳንድ ሸክም እንጨት እየያዛችሁ ተሰብሰቡ ብሎ አዘዘ። ሕዝቡም እየያዙ ተሰበሰቡ። ያንን ደመራ አስደምሮት ቅዳሴ ገባ። ቅዳሴውን ሲጨርስ ልብሰ ተክህኖን እንደለበሰ ማዕጠንተ ወርቁን እንደያዘ ከደመራው ላይ ቆሞ አቃጥሉት አላቸው። አቃጠሉት። በምን ምክንያት እንሻረው ሲሉ ከእሳት ውስጥ ገብቶ ሞተልን እንዲሉ። ነገር ግን ነበልባሉ በርዶ ፍሙ መርቶ ከፍሙ ላይ ቆሞ አዩት። አለሳ አልሞተም አሉ። አይ አሁንም አላመኑብኝም ብሎ ሚስቱ ከምቋም አንስት ነበረችና ልዕልተ ወይን ልዕልተ ወይን ብሎ ጠርቶ አስጠርቶ ንዒ ስፍሒ አስፈኪ፣ ነይ ልብስሽን ዘርጊ አላት። ነጭ ሐር ልብስ ለብሳ ነበርና ፍሙን በእጁ እየታፈነ ከልብሷ ላይ አድርጎላት ሁለቱም በአንድ ቆመው ይጸልዩ ጀመር። ከዛ በኋላ ያንን እየዞረች አሳየችና ደፋችው። የልብሷ ጫፍ አንዱም አልቀነበረም። ከዛ በኋላ አባታችን ይህን ያህል ነገር ይህን ተአምር ያደረግከው በምን ምክንያት ነው? ግለጥልን አሉት። ይህን ባሉት ጊዜ እሱም እኔ ልከብርበት ልገንበት ብዬ አይደለም፣ መልአኩ ሕዝቡ አንተን እያሙ እንዳይጎዱ ግለጥላቸው ስላለኝ ነው እንጂ እርሷ ሴት ስትሆን እኔ ወንድ ስሆን በግብር በልማደ ብእሲ ወብእሲት አንተዋወቅም። አንድ ምንጣፍ እያነጠፍን፣ አንድ አልጋ እየተኛን፣ አንድ ልብስ እየለበስን አንተዋወቅም። የንጽህናችን ምልክቱም መልአኩ ቀኝ ክንፉን ለእኔ ግራ ክንፉን ለእሷ አልብሷቸው ጧት ወጥቶ ይሄዳል አላቸው። እነርሱም ኦ አቡነ ስረይ ለነ፣ አባታችን ይቅር በለን አሉት። እሱም መምህረ ትሕትና ነውና ይፍታሕ ይኅድግ ያንጽሕ ወይቀድስ ብሎ ኑዛዜ ጀምሮላቸዋል። በዚህ ጊዜ ኃጢአታቸው እንደ ቅርፊት እየተቀረፈ እንደ ልጥ እየተላጠ ወድቆላቸዋል። ኑዛዜ የተጀመረበት ምክንያቱ ይህ ነው። አጽዋማትና በዓላት እንዲህ እንደ ዛሬው አልተወሰኑም ነበርና ቅዱስ ድሜጥሮስም እኔስ የጌታዬ ቅዱስ ፈቃዱ ቢሆንልኝ ጾመ ነነዌ፣ አብይ ጾም፣ ጾመ ሐዋርያት ከሰኞ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ በዓለ ጰራቅሊጦስ ከእሑድ፣ ስቅለት ከዓርብ፣ ዕርገት ከሐሙስ፣ ርክበ ካህናት ጾመ ከዓርብ ከዓርብ ባይወጡ በወደድኩ ነበር ብሎ ተመኘ። መልአኩም መጥቶ ነገር በምኞት ይፈጸማልን? ከቀኑ 7 ከሌሊቱ 23 ሱባኤ ገብተህ እየው አለው። ስለምን የቀኑ አነሰ የሌሊቱ በዛ ቢሉ ቀን ሲፈርድ ሲተች፣ የተበደለ ሲያስክስ፣ የተቀማ ሲያስመልስ ይውል ነበር። ሌት ግን ይኮሎ የለበትምና ስለዚህ የቀኑ አነሰ የሌሊቱ በዛ። የቀኑን ሰባቱን ሱባኤ ቢገጥሙት 49 ይሆናል። 30ው ሲገደፍ 19 ይቀራል። ይህንን መጥቅ በለው። በወንበር እየቀመርክ የአጽዋማትና የበዓላትን ተውሳካቸውን እየጨመርክ የአጽዋማትና የበዓላት ማውጫ ይሁን ብሎታል። የሌሊቱን 23ቱን ሱባኤ ቢገጥም 161 ይሆናል። 150ውን ቢገድፈው 11 ይቀራል። ይህንን አበቅቴ በለው። በወንበር እየቀመርክ ዕለት ሕጸጽ እየጨመርክ የሌሊት መስፈሪያ ይሁን ብሎታል። ከዚህ በኋላ አጽዋማትና በዓላት እንደ ቀድሞ ቀናቸውን የማይለቁ ሆነዋል። እንደ ቀድሞ ቀናቸውን የማይለቁ ይሆናል። የዚህም መጽሐፍ ደግነት ይታወቅ ዘንድ በአራቱ ማዕዘን ያሉ ምዕመናን አብይ ጾምን በአንድ ሰኞ ጀምረው ትንሣኤን በአንድ እሁድ የሚያከብሩ ነው። በአብይ ጾም ሁሉን መናገር ነው። በአብይ ጾም ሁሉን መናገር ነው። እግዚአብሔር አምላካችን ለቅዱስ ድሜጥሮስ የተመኘውን ሁሉ ፈጸመለት። ይህን ታላቅ ምስጢር ለሰው ልጅ የገለጸ እግዚአብሔር የተመሰገነ ይሁን። የጻድቁ በረከት በሁላችን ላይ ይደር። እስከዚህ መቅድም ነው። እስከዚህ መቅድም ዓለም ከተፈጠረ ዘመን ቢቆጠር 7518 ሆነ በዘመነ ማርቆስ።
ለዚህም መስፈሪያ መቁጠሪያ ሰባት ሐዋርያት አሉት። ማን ማን ናቸው ቢሉ አውደ ዕለት፣ አውደ ወር፣ አውደ ፀሐይ፣ አውደ ጨረቃ፣ አውደ አብይ ቀመር፣ አውደ ማዕከላዊ ቀመር፣ አውደ ንዑስ ቀመር ናቸው። አውደ ዕለት ከእሑድ እስከ ቅዳሜ ያሉ ሰባት ዕለታት ናቸው። አውደ ወርህን ለማስገኘት በሰባት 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 ሲመላለሱ ይኖራሉ። አውደ ፀሐይ፣ አውደ ጨረቃ አንድ ጊዜ 29 አንድ ጊዜ 30 ይሆናል። አውደ ፀሐይ ግን ምንጊዜም 30 ሆኖ አውደ ዓመትን ለማስገኘት በ30 በ30 ሲመላለስ ይኖራል። አውደ ጨረቃ 354 ዕለት ነው። አውደ ፀሐይ ግን 365 ዕለት ነው። 66ም ይሆናል በዘመነ ዮሐንስ። አውደ አብይ ቀመር መደቡ 14 ቁጥሩ 532 ነው። አውደ ማዕከላዊ ቀመር መደቡ 7 ቁጥሩ 76 ነው። አውደ ንዑስ ቀመር መደቡ 4 ቁጥሩ 19 ነው። ይህ 7500 ይህ 7518 ዘመን በሱባኤ በ19 በ19 ሱባኤ ይገደፋል። በ19 በ19 ሱባኤ ሲገደፍ በ19 በ19 ሱባኤ ሲገደፍ ከመቶው አምስት ይቀራል። እንዴት ተከፍሎ ቢሉ ስልሳው ሶስት ሱባኤ ነው። ስልሳው ሶስት ሱባኤ ነው። 95ቱ ደግሞ አራት ሱባኤ ነው። አራቱን ሱባኤ አድርጎ አምስት ይቀራል። ከመቶ አምስት ሲቀር ከ210 ይቀራል። ከ420 ይቀራል። 19ኙ ሱባኤ ነው። አንድ ይቀራል። ከ802 ይቀራል። ከመቶው ከ1012 ይቀራል። ከ2024 ይቀራል። ከ24ቱ 19ኙ ሱባኤ ነው። አምስት ይቀራል። ከ4010 ይቀራል። ከ4010 ሲቀር ከ5000 ከሺው ደግሞ 12 ይቀራል። 12 እና 10 22 ይሆናል። 19ኙ ሱባኤ ሆኖ ሶስት ይቀራል። ሶስት ሲቀር ከ2000 ደግሞ 24 ይቀራል። ከ24ቱ አምስት ይቀራል። አምስትና ሶስት ስምንት ይሆናል። አምስትና ሶስት ስምንት ይሆናል። 500 ይቀራል። ከመቶው አምስት ከ210 ከ420 ይቀራል። ከ20ው 19 ሱባኤ ይሆንና አንድ ይቀራል። አንድና ስምንት ዘጠኝ ይሆናል። ከመቶ ደግሞ አምስት ይቀራል። አምስትና ዘጠኝ 14 ይሆናል። 14 18 እና 14 32 ይሆናል። 32 ይሆናል። ከ32ቱ 19ኙ ሱባኤ ነው። 19ኙ ሱባኤ ሆኖ 13 ይቀራል። ስለተጀመረ ተቆጠረ፣ ስላልተጀመረ ታተተ። አሐደ አይተት ለዘመን ብሎ አንዱን ለዘመን ትቶ 12 ወንበር ወጣ ይሏን በዘመነ ማርቆስ። መጥቅን ለማግኘት ለ12 ወንበር 19 19 ቢሰጡ 228 ይሆናል። 210ሩን በሰባት 30 ቢገድፉት 18 ይቀራል። 18 መጥቅ ወጣ በዘመነ ማርቆስ። አበቅቴን ለማግኘት ለስም ለ12 ወንበር 11 11 ቢሰጡ 132 ይሆናል። 120ውን በአራት 30 ቢገድፉት 12 ይቀራል። 12 አበቅቴ ወጣ በዘመነ ማርቆስ። 12 እና 18ን ቢገጥሙ 30 ይሆናል። አበቅቴ ቢበዛ መጥቅ ቢያንስ፣ መጥቅ ቢበዛ አበቅቴ ቢያንስ ከ30 አይወጡም፣ ከ30 አይወርዱም። መጥቅ ወአበቅቴ እመ ይበዝሑ ኢየዐርጉም 30 ወእመ ይውኅዱ ኢይወርዱም 30 ወትረ ይከውኑ 30 እንዲል፣ ወትረ ይከውኑ 30 እንዲል። አበቅቴ ማለትስ ምን ማለት ነው ቢሉ ሁልቆ ተረፈ ዘመን ማለት ነው። አበቅቴ ብሂል ዘበትርጓሜው ሁልቆ ተረፈ ዘመን እንዲል የሚነሳው ዕለት የሚነሳለት ዓመት ነው። ያል ቀመር ሁሉ መጀመሪያ አልቦ አበቅቴ ነው። ፍጻሜው 18 አበቅቴ ነው። ፍጻሜው 18 አበቅቴ ነው። 11 11 መሳትስ ስለምን ነው ቢሉ ፀሐይ ከጨረቃ 11 ቀን ታመጣለችና የፀሐይ የጨረቃ አውደ ዓመት 354 ነው። ከዚህ ፀሐይ 11 ቀን ታተርፋለችና ስለዚህ ነው። ዳግመኛም ለመጥቃ 18 ለመጥቃ 19 19 ሰጥቶ ለአበቅቴ 11 11 ካልሰጡ ልደተ አበቅቴ አይገኝምና ስለዚህ ነው። ስድስተኛዋ ጳጉሜን ከአበቅቴ ገብታ አለመቆጠሯ ስለምን ነው ቢሉ አራቱ ወንጌላውያን በፀሐይ በኬክሮስ ተከፋፍለው ይመግቡባታል እንጂ እንደ አምስተኛዋ ጳጉሜን ምሉ ሆና ስለማትገኝ ነው። ተከፋፍለው ይመግቡባታል ማለት እንደምን ነው ቢሉ ከሰርክ እስከ ሌሊቱ 6 ሰዓት ያለው 6 ሰዓት 15 ኬክሮስ ይሆናል። ይህ ከማቴዎስ ይገኛል።
እንዲሁ ደግሞ ከመንፈቀ ሌሊት እስከ ጠዋት እስከ ጽባህ ያለው 6 ሰዓት 15 ኬክሮስ ይሆናል። ይህ ከማርቆስ ይገኛል። ከጽባህ እስከ ቀትር ያለው 6 ሰዓት 15 ኬክሮስ ይሆናል። ይህ ከሉቃስ ይገኛል። ከቀትር እስከ ሰርክ ያለው 6 ሰዓት 15 ኬክሮስ ከዮሐንስ የተገኘ ስለሆነ ነው። ልደታ አበቅቴን ኋላ እናመጣዋለን። ከዚህ አዋጁ እንዲታወቅ ከነሐሴ 8 ወደ 7 አይወጣም። ከጳጉሜን 5 ወደ 6 አይወጣም። ከነሐሴ 8 ወደ 7 አይወርድም። ከጳጉሜን 5 ወደ 6 አይወጣም። ከነሐሴ 7 ሲነሳ 23 ይቀራል። ጳጉሜ 5 28 ይሆናል። በዚህ በ28ቱ ሲመላለስ ይኖራል። ነገር ግን በ28ቱ ይመላለሳል ስላልን ልደታ አበቅቴ በ18ቱ ነው እንጂ በ10ሩ አይውልባቸውም። የማይውልባቸው በ9፣ በ12፣ በ15፣ በ17፣ በ20፣ በ23፣ በ26፣ በ28 ከጳጉሜን ደግሞ በአንድ በአራት ነው የሚውልባቸው። ከዚህ የቀሩት ናቸው። አልቦ በሆነ ጊዜ ሰርቀ ሌሊት በሰርቀ መዓልትና በሕጸጽ አውራህ ይቆጠራል፣ ይወጣል፣ ይሰፈራል። ወለመ ኮነ አልቦ አበቅቴ አሚሃ ይትሐሰብ ሰርቀ ሌሊት በሰርቀ መዓልት ወበመናፍቅ ዘውእቱ ሕጸጽ አውራህ እንዲል። ሕጸጽ አውራህ ከየት ይገኛል ቢሉ ከጨረቃ ከወር መንገዷ ይገኛል። የጨረቃ የወር መንገዷ አንድ ጊዜ 29፣ አንድ ጊዜ 30 ነው። አንድ ጊዜ 29፣ አንድ ጊዜ 30 ነው። በ29 አብርታ በ30 ጠፍ የሆነች እንደሆነ በአንድ ትወለዳለች። ይህ ሙሉ ወር ይባላል። በ28 አብርታ በ29 የጠፋች እንደው ይህ ሕጹጽ ወር ይባላል። የመንፈቁ 3 የዓመቱ 6 ይሆናል። ይህ ከትራፋተ አውድና ከመጠነ ሰርቀ መዓልት ጋር አንድ ሆኖ ይቆጠራል። መቆጠሩም የተገኘለት ነው። መገኛውም ፀሐይና ጨረቃ የመስከረም አንድ ቀን አብረው የባቱ ለት ነው። በአንድ ንዑስ ቀመር በየሆህታቸው ሲዞሩ ይቆይና በንዑስ ቀመሩ መጨረሻ በ19 ዓመት አንድ ጊዜ በሆህታቸው በአንድ ሆህት ይገናኛሉና የዛ ጊዜ አልቦ ይሆናል። የፀሐይ ወርህ ግን ምንጊዜም 30 ይሆናል። ይህ 30ውን በአራት ሱባኤ ቢገድፉት 28ቱ አራት ሱባኤ ይሆናል። 28ቱ አራት ሱባኤ ሲሆን ሁለት ይተርፋል። ሁለት የተረፈው አጽፈ ወርህ ይባላል። አጽፈ ወርህ ማለትም የሚታጠፍ እንትን ያዙልኝ። አጽፈ ወርህ ይባላል። አጽፈ ወርህ ማለትም የመስከረሙ ከጥቅምት የጥቅምቱ ከመስከረም አንድ ሆኖ የሚቆጠር ማለት ነው። የመንፈቁ 12 የዓመቱ 24 ይሆናል። ይህ ከዕለተ ጠቢባንና ከጥንተ ዮን ጋር አንድ ሆኖ ይቆጠራል። እስከዛ ድረስ እስከሚገኝ ድረስ ግን በዕለተ ጠቢባንና በጥንተ ዮን ብቻ ይቆጠራል። ዕለተ ጠቢባን ማለት ምን ማለት ነው ቢሉ ግንቦት መጋቢት 29ና 30 ናቸው። እነዚህም ወደ ኋላ እንዳይቆጠሩ ዘመን የለም፣ ወደፊት እንዳይሄዱ ሚያዝያ ይገባባቸዋል። ስለዚህ ዕለተ ጠቢባን ሁለቱ ይባላሉ። አንድም ጠቢባን የተባሉ ሥላሴ ናቸው፣ የሥላሴ ዕለታት ተብለው ይነገራሉ። አንድም ጠቢባን የተባሉ መምህራን ናቸው፣ እነዚህን የቀመሩ መምህራን ናቸውና ስለዚህ አጽፈ ወርህ ተብሎ ሲገኝ በእነዚህ ጋር አንድ ሆኖ ይቆጠራል። እስከዛው ድረስ ግን በጥንተ ዮንና በዕለተ ጠቢባን ብቻ ይቆጠራል። ፀሐይና ጨረቃ በ19 ዓመት አንድ ጊዜ 19 ዓመት አንድ ጊዜ አልቦ በሆነ ጊዜ ፀሐይና ጨረቃ አንድ ቀን የመስከረም አንድ ቀን አውዳቸውን ይፈጽማሉ። ይህም በፍጻሜው ይታወቃል። እንዴት ይታወቃል ቢሉ ጨረቃ ነሐሴ 24 ቀን አውዷን ትፈጽማለች። ከመስከረም እስከ ሐምሌ ቢቆጥሩ 330 ይሆናል። ይህንን 354 ለማድረግ ከነሐሴ 24 ያመጧል። ከነሐሴ 24 ሲመጣ 354 ይሆናል። የጨረቃ 354 ያለው ይህ ነው። በዚህ ጊዜ ጨረቃ በነሐሴ 24 አውዷን ፈጽማ በነሐሴ 25 ትጀምራለች። ልደታ አበቅቴ ነሐሴ 25 ቀን ይሆናል። ከነሐሴ 24 ሲቀን ሲነሳ 6 ይቀራል። ጳጉሜ 5 ታለች 11 ይሆናል። አልቦ በሆነ በዓመቱ የሚገኘው አበቅቴ ይህ ነው፣ 11 ነው። 11 እና 331 ቢገጥሙ 341 ይሆናል። 341 ይሆናል። ከነሐሴ ከ341 ይሆናል። ከነሐሴ 13 ቢያመጡ 354 ይሆናል። የጨረቃ 354 ያለው ይህ ነው። በዚህ ጊዜ ጨረቃ በነሐሴ 13 አውዷን ፈጽማ በ14 ትጀምራለች። ልደታ አበቅቴ ነሐሴ 14 ቀን ይሆናል። ከነሐሴ 13 ሲነሳ ከነሐሴ 13 ሲነሳ 17 ይቀራል። ጳጉሜ 5 አለች 22 ይሆናል። የሁለተኛው ዓመት አበቅቴ 22 ይሆናል። 22 እና 330 ቢገጥሙ 352 ይሆናል። ይህ ሰግር ነው። ከ50 በላይ ሲሆን ሰግር ይባላል። ነሐሴ ምላውን ቢያመጡ 382 ይሆናል። ከጳጉሜን 2 ቢያመጡ 384 ይሆናል። 30ው ሲገደፍ 354 ይቀራል። የጨረቃ 354 ያለው ይህ ነው። በዚህ ጊዜ ጨረቃ በና ጳጉሜን 2 አውዷን ፈጽማ በ3 ትጀምራለች። ከጳጉሜን 2 ሲነሳ 3 ይቀራል። በሶስተኛው ዓመት የሚመጣው የሚገኘው አበቅቴ 3 ነው። 3 እና 330 ቢገጥሙ 333 ይሆናል። 333 ይሆናል። ነሐሴ ምላውን 333 ይሆናል። ነሐሴ ምላውን ቢያስገቡት 383 ይሆናል። ከጳጉሜን 1 ቢያመጡ 384 ይሆናል። 30ው ሲገደፍ 354 ይሆናል። በዚህ ጊዜ ጨረቃ በጳጉሜን 1 አውዷን ፈጽማ በ2 ትጀምራለች። ልደታ አበቅቴ ጳጉሜን 2 ይሆናል። ከጳጉሜን 1 ሲነሳ 4 ይቀራል። የአራተኛው ዓመት አበቅቴ 4 ይሆናል። እንዲህ እያለ እስከ አልቦ አበቅቴ ድረስ ይሄዳል። ጊዜ ለመጠቀም ከዚህ በኋላ 18 አበቅቴ ላይ እንደርሳለን። 18 አበቅቴ ሲሆን 18 እና 330 ቢገጥሙ 348 ይሆናል። 348 ይህንን 300 ይህንን 54 ለማድረግ ከነሐሴ 6 ያመጧል። 6 ሲመጣ 354 ይሆናል። በዚህ ጊዜ ጨረቃ በነሐሴ 6 አውዷን ፈጽማ 7 ትጀምራል። ልደታ አበቅቴ ነሐሴ 7 ይሆን ነበረ። ከነሐሴ 6 ሲነሳ 24 ይቀራል። ጳጉሜ 5 አለች 29 ይሆናል። 29 አበቅቴ ይሆን ነበር። ነገር ግን 29 አበቅቴ ሲሆን ልደት መጥቅ አንድን አይነካምና ልደታ አበቅቴም ከነሐሴ 8 ወደ 7 አይወርድምና ሰግርም አይሞላምና አልቦ አበቅቴ ይሆናል። አልቦ አበቅቴ ይሆናል። አልቦ በሆነ ዘመን ነሐሴ 7 10 30 የሚውለው ቀን ሕጸጽ መባጃ ሐመር ይሆናል። ምሳሌ ቅዳሜ 30 ቢሆን የቅዳሜ ተውሳክ 8 ነውና ነነዌ የካቲት 8 ቀን ትውላለች። እሁድ ቢውል የእሁድ ተውሳክ 7 ነውና ነነዌ የካቲት 7 ቀን ትውላለች። እንዲህ እያለ እስከ አርብ ድረስ ይሆን። አርብ ከዋለ የካቲት ነነዌ 2 ቀን ትውላለች። መባጃ ሐመሩ ይህን ይችላል ማለት ነው። ስለ አበቅቴ ወደ ኋላ ተናግረናል። ይህ በአበቅቴ ፍስህ፣ በፍስህ ትንሣኤ ይገኛል። ከፍስህ ቀጥሎ የሚውለው እሁድ ትንሣኤ ነው። የፍስህ መገኛስ እንደምን ነው ቢሉ አልቦ በሆነ ዘመን ፍስህ ሚያዝያ 10 ቀን ይውላል። ሌላ መገኛዋስ ቢሉ ፍስህ ከሆሳዕና ወደ ኋላ አትመጣም። ወደ ኋላ ያለው ቅዳሜ አትመጣም። ከስዑር ቀዳም ወደ ትንሣኤ አትሄድም። ከትንሣኤ ከፍስህ ከሆሳዕና እስከ ስዑር ቀዳም ባለው በሰባቱ ዕለታት ትመላለሳለች። ከሰባቱ ዕለታት ሁለተኛ ሶስተኛ መገኛዋ የፍስህ መገኛ 14 ሌሊት ነው። ዘንድሮ መስከረም ዘንድሮ አበቅቴው 12 ሆኗል። 12ንና የመጋቢት 24ን ቢገጥሙት የመጋቢት 4 ሕጸጽ ቢገጥሙት 16 ይሆናል። 16 እና መጋቢት 28ን ቢገጥሙት መጋቢት 28ን ቢገጥሙት 42 ይሆናል። 44 ይሆናል። 44 ይሆናል። 30ው ሲገደፍ 14 ይቀራል። መጋቢት 28 ቀን በ14 ሌሊት ፍስህ ትውላለች። ሌላው የፍስህ መገኛስ ቢሉ ከመጥቅ ሳኔታ ጀምሮ 190 ቀን ቢቆጥሩ ይገኛል። ከመጥቅ ሳኔታ ጀምሮ ቢቆጥሩ 190 ቀን ሲውል ፍስህ ትውላለች። ዘንድሮ መጥቅ 18 ቀን ውሏል። ከመስከረም 18 ሲነሳ 12 ይቀራል። ጥቅምትና ሂዳር 30፣ ታኅሳስና ጥር 60፣ ጥቅምትና ሂዳር 60፣ ታኅሳስና ጥር 60 120 ይሆናል። የካቲትን ብንጨምር 150 ይሆናል። ከመጋቢት 20 ብናመጣ 60 70 ይሆናል። ከዚህ 170 ይሆናል። ከዚህ 12 አለን 82 182 ይሆናል። ከ180 ላይ ከመጋቢት 8 ቀን ብናመጣ 190 ቀን ይሆናል። መጋቢት 8 ቀን ፍስህ ትውላለች ያለው ይህ ነው።
አልቦ በሆነ ጊዜ ግን ሚያዝያ 10ን አትለቅም። ፍስሕ ከመጋቢት 25 ወደ 24 አይመጣም። ከሚያዝያ 23 ወደ 24 አይወጣም። በዚህ ሲመላለስ ይኖራል። በ11 አበቅቴ ጊዜ ፍስሕ መጋቢት 29 ቀን ይውላል። 29 ፍስሕና አበቅቴ ቢበዙ 40 ቢያንሱ 29 ቢያንሱ 10 ይሆናሉ። ፍስሕ ወአበቅቴ እመ ይበዝኁ 40 ወእመ ይውኅዱ 10 ይከውኑ እንዲል። በ11 አበቅቴ ጊዜ ፍስሕ በመጋቢት 29 ቀን ይውላል። 29ንና 11 ቢገጥሙት 40 ይሆናል። እመ ይበዝኁ 40 ያለው ይህ ነው። በ22 አበቅቴ ጊዜ ፍስሕ በሚያዝያ 15 ይውላል፣ 18 ይውላል። 18ንና 22ን ቢገጥሙት 40 ይሆናል። እመ ይበዝኁ 40 ያለው ይህ ነው። በሶስት አበቅቴ ጊዜ ፍስሕ ሚያዝያ 7 ቀን ይውላል። ሰባትንና ሶስትን ቢገጥሙት፣ ሰባትንና ሶስትን ቢገጥሙት 10 ይሆናል። እመ ይውኅዱ 10 ይከውኑ ያለው ይህ ነው። እንዲህ እያለ እስከ አልቦ አበቅቴ ድረስ ይሄዳል። እስከ አልቦ አበቅቴ ድረስ እንዲህ እያለ ይሄዳል። እዚህ በኋላ አልቦ በሆነ ጊዜ እንደ በኋላ እንደተናገርነው 10 ቀን ይውላል። ከዚህ በመቀጠል መጥቅን እናያለን። ልደታ መጥቅስ እንደምን ነው? መጥቅ ማለት ምን ማለት ነው ቢሉ መጥቅማ በቁሙ ነጋሪት ማለት ነው። መጥቅ ነጋሪት ሲመታ ሰው እንዲሰበሰብ እሱም አጽዋማትና በዓላትን ሰብስቦ የሚያውል ስለሆነ እንዲህ ከሆነ ስለምን ዕለቱን መጥቅ አለው ቢሉ ኦሪት አመ ዕለተ ሳብዕ ሠርቀ ወርኅ ግበሩ መጥቅዐ ትላለች። መምህራነ ኦሪትም ይህንን አብነት አድርገው ይዘው እስራኤል 6 ዓመት ምድራቸውን አርሰው በሰባተኛው ዓመት በመጀመሪያው ወር በ19ኛው ቀን መጥቅዐ ነጋሪት መትተው በዓለ ዕርገትን ያከብራሉ። በዓለ ዕርገትን ሲያከብሩ መጥቅዐ ነጋሪት መትተው ሕዝቡን ይሰበስባሉ። ሰብስበውም ጾመ ሙሴ፣ ጾመ ዮዲት፣ ጾመ አስቴር፣ ፍስሕ፣ ሰዊት በእንደዚህ ያለው አለ ብለው በዘመነ ብሉይ የተሰሩ አጽዋማትና በዓላትን አውጥተው ይለያያሉ። መምህራነ ወንጌልም የቅዱስ ዮሐንስ ዕለት መጥቅዐ ነጋሪት መትተው ሕዝቡን ሰብስበው ጉባኤ ሰርተው በዘመነ ሐዲስ የተሰሩ አጽዋማትና በዓላትን አውጥተው የሚለያዩ ስለሆነ እንዲህ አለ። እስመ ከመ መጥቅዕ ዘብርት ወዘሐጺን ዘዕፅ ወዘእብን ያስተጋብእ ሰብአ ከማሁ ውእቱኒ ያስተጋብእ በዓላተ ወአጽዋማተ ዘኵሎን ዓመታት እንዲል። መጥቅዕ 14ን አይነካም። ከ14 በላይ ያለ መጥቅዕ በመስከረም ይውላል። ነነዌ በጥር ትውላለች። እንዲህ ስለሆነ ግን መባጃ ሐመር 30 መልቶ ቢተርፍ 30ውን ገድፎ በተረፈው ቆጥሮ ነነዌ በየካቲት ትውላለች። አልቦ በሆነው በ11ኛው ዓመት ተመልከት። ከ14 በታች ያለ መጥቅዕ በጥቅምት ይውላል። ነነዌ በየካቲት ትውላለች። ነነዌ በየካቲት ትውላለች። ከመጥቅዕ ጀምሮ እስከሚመጣው፣ ካለፈው መጥቅዕ ጀምሮ እስከሚመጣው መጥቅዕ ያለውን ቢቆጥሩት ቢበዛ 49 ቢያንስ 19 ይሆናል። ማእከለ መጥቅዕ ዘኀለፈ ወማእከለ መጥቅዕ ዘይመጽእ፣ ማእከለ ዘይመጽእ፣ ወማእከለ መጥቅዕ ዘይመጽእ እመኒ በዝኀ 49 ወእመኒ ውኅደ 19 ይከውን እንዲል። የመጥቅዕ መነሻው 19 ነው። ይህም በመስከረም 19 ይውላል። ከመስከረም 19 ሲነሳ 11 ይቀራል። ይህ ተረፈ መጥቅዕ ይባላል። ይህንን 11ዱን 19 ለማድረግ ከመስከረም 8 ያመጣል። 8 ሲመጣ፣ 8 ሲያመጣ 19 ይሆናል። ይህ 19 ይሆናል። 19 ይሆናል። ከመስከረም 8 ሲነሳለት 22 ይቀራል። ይህ ተረፈ መጥቅዕ ይባላል። ይህንን 42፣ ይህንን 49 ለማድረግ ከመስከረም 27 ያመጣል። 27 ሲመጣ 49 ይሆናል። ቢበዙ 40 ይሆናሉ ያለው ይህ ነው። 40 ይሆናሉ ያለው ይህ ነው። ከመስከረም 27 ሲነሳ 3 ይቀራል። ይህንን 19 ለማድረግ ይህ ተረፈ መጥቅዕ ይባላል። ይህንን 19 ለማድረግ ከመስከረም 16 ያመጣል። 16 እና 3፣ 16 እና 3 19 ይሆናል። 19 ይሆናል። እመ ይውኅዱ 19 ይከውኑ ያለው ይህ ነው። እንዲህ እያለ እስከ አልቦ ድረስ ይሄዳል። እንዲህ እያለ ይሄዳል። ከዚህ በኋላ መጥቅዕ 18 ተገኝቷል። ከዚህ በኋላ መጥቅዕ 18 ተገኝቷል። መጥቅዕ 18 ከተገኘ መስከረም ሐሙስ ውቷን፣ ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ሐሙስ ለሐሙስ 15፣ ሐሙስ ለሐሙስ 22፣ ዓርብ 29፣ ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ሐሙስ ለሐሙስ 22፣ ዓርብ 23፣ ቅዳሜ 24፣ እሑድ 25። ዓርብ ለዓርብ 8፣ ዓርብ ለዓርብ 15፣ ዓርብ ለዓርብ 15፣ ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ዓርብ 16፣ ዓርብ 16፣ ቅዳሜ 17፣ እሑድ 18።
የእሑድ ተውሳክ 7፣ 7ንና 18ን ቢገጥሙት 25 ይሆናል። ጥር በመስከረም ብተሳኒታ ዓርብ ይበታል። ዓርብ ለዓርብ 8፣ ዓርብ ለዓርብ 15፣ ዓርብ ለዓርብ 22፣ ቅዳሜ 23፣ እሁድ 24፣ ሰኞ 25። ጥር 25 ቀን ጾመ ነነዌ ትገባለች። የዐቢይ ጾም ተውሳክ 14 ነው። 14ንና 25ን ቢገጥሙት፣ 14ንና 25ን ቢገጥሙት 39 ይሆናል። 30ው ሲገደፍ 9 ይቀራል። የካቲት እሁድ ይብታል። እሁድ ለእሁድ 8፣ ሰኞ 9፣ የካቲት 9 ቀን ዐቢይ ጾም ይገባል። የደብረ ዘይት ተውሳክ 11 ነው። 11ንና 29ን፣ 11ንና 25ን ቢገጥሙት 36 ይሆናል። 30ው ሲገደፍ 6 ይቀራል። መጋቢት ማክሰኞ ይበታል። ማክሰኞ ለማክሰኞ 8፣ ሁለቱን ታግሶ መጋቢት 6 ቀን፣ መጋቢት 6 ቀን ደብረ ዘይት ይውላል። የሆሳዕና ተውሳክ 2 ነው። 2ንና 25ን ቢገጥሙት 27 ይሆናል። በዚሁ ብተት ይሄዳል። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ ማክሰኞ ለማክሰኞ 29። ሁለቱን ታግሶ መጋቢት 28 ቀን፣ መጋቢት 27 ቀን፣ ሁለቱን ታግሶ መጋቢት 27 ቀን የመጋቢት መድኃኔ ዓለም ሆሳዕና ይውላል። የስቅለት ተውሳክ 7 ነው። 7ንና 25ን ቢገጥሙት፣ 7ና 25ን ቢገጥሙት 32 ይሆናል። 30ው ሲገደፍ 2 ይቀራል። ሚያዝያ በመስከረም ብተት ሐሙስ ይብታል። ሐሙስ 1፣ ዓርብ 2፣ ሚያዝያ 2 ቀን ስቅለት ይውላል። የሆሳዕና ተውሳክ፣ የትንሣኤ ተውሳክ 9 ነው። 9ንና 25ን ቢገጥሙት 34 ይሆናል። 30ው ሲገደፍ 4 ይቀራል። በዚሁ ብተት ይሄዳል። ሐሙስ 1፣ ዓርብ 2፣ ቅዳሜ 3፣ እሁድ 4። ሆሳዕና ትንሣኤ ሚያዝያ 4 ቀን ይውላል። የርክበ ካህናት ተውሳክ 3 ነው። 3ንና 25ን ቢገጥሙት፣ 3ንና 25ን ቢገጥሙት 28 ይሆናል። በዚሁ ብተት ይሄዳል። ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ሐሙስ ለሐሙስ 22፣ ሐሙስ 29፣ ሐሙስ አንዱን ታግሶ፣ አንዱን ታግሶ ሚያዝያ 28 ቀን ርክበ ካህናት ይውላል። የዕርገት ተውሳክ 18 ነው። 18ንና 25ን ቢገጥሙት፣ 18ና 25ን ቢገጥሙት 43 ይሆናል። 30ው ሲገደፍ 13 ይቀራል። ግንቦት ቅዳሜ ቅዳሜ ለቅዳሜ 8፣ እሁድ፣ ቅዳሜ ለቅዳሜ 8፣ እሁድ 9፣ ሰኞ 10፣ ማክሰኞ 11፣ ረቡዕ 12፣ ሐሙስ 13። ግንቦት 13 ቀን ዕርገት ይውላል። የበዓለ ጰራቅሊጦስ ተውሳክ 28 ነው። 28ንና 28ንና 25ን ቢገጥሙት 53 ይሆናል። 30ው ሲገደፍ 23 ይቀራል። በዚሁ ብተት ይሄዳል። በዚሁ ብተት ይሄዳል። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሁድ 23። ግንቦት 23 ቀን፣ ግንቦት 23 ቀን በዓለ ጰራቅሊጦስ ይውላል። የጾመ ሐዋርያት ተውሳክ 29 ነው። 29ንና 25ን ቢገጥሙት 54 ይሆናል። 30ው ሲገደፍ 24 ይቀራል። በዚሁ ብተት ይሄዳል። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ ሰኞ፣ እሁድ 23፣ ሰኞ 24። ግንቦት 24 ቀን ዐቢይ ጾመ ሐዋርያት ይገባል። የጾመ ድኅነት ተውሳክ 1 ነው። 1ንና 25ን ቢገጥሙት 26 ይሆናል። ግንቦት 26 ቀን፣ ግንቦት 26 ቀን ጾመ ድኅነት ይገባል። ጾመ ድኅነት ይገባል። ሕጸታቸውስ ከየት ይገኛል ቢሉ የነነዌ የላትም፣ በራሷ በመባልዕ ሐመር ብቻ ትወጣለች። የዐቢይ ጾም ተውሳክ 14 ነው። ከነነዌ ሳኒታ ጀምሮ ቢቆጥሩት ይገኛል። ከነነዌ ሳኒታ ጀምሮ እስከ ዐቢይ ጾም ቢቆጥሩት 14 ይሆናል። ባለው ይያዛል። እስከ ደብረ ዘይት ቢቆጥሩት 41 ይሆናል። 30ው ሲገደፍ 11 ይቀራል። የደብረ ዘይት ተውሳክ 11 ይሆናል። እስከ ሆሳዕና ቢቆጥሩት 62 ይሆናል። 60ው ሁለት ይቀራል። ሁለት የሆሳዕና ተውሳክ ይሆናል። እስከ ስቅለት ቢቆጥሩ 67 ይሆናል። 60ው ሲገደፍ ሰባት ይቀራል። ሰባት የስቅለት ተውሳክ ይሆናል። እስከ ትንሣኤ ቢቆጥሩ 69 ይሆናል። 60ው ሁለት 30 ሲገደፍ 99፣ 9 የትንሣኤ ተውሳክ ይሆናል። እስከ ርክበ ካህናት ቢቆጥሩ 93 ይሆናል። 90ውን በሶስት 30 ገድፎ ሶስት የርክበ ካህናት ተውሳክ ይሆናል። እስከ ዕርገት ቢቆጥሩት 108 ይሆናል። 90ውን በሶስት 30 ገድፎ 18 የዕርገት ተውሳክ ይሆናል። እስከ በዓለ ጰራቅሊጦስ ቢቆጥሩት 118 ይሆናል። 90ውን በሶስት 30 ገድፎ 28 የበዓለ ጰራቅሊጦስ ተውሳክ ይሆናል። እስከ ጾመ ሐዋርያት ቢቆጥሩት 149 ይሆናል። 90ውን በሶስት 30 ገድፎ 29 የጾመ ሐዋርያት ተውሳክ ይሆናል። እስከ ጾመ ድኅነት ቢቆጥሩት 121 ይሆናል። 120 በአራት 30 ገድፎ እስከ አንድ የጾመ ድኅነት ተውሳክ ይሆናል። የዕለታት ተውሳክ እስከ የት ይገኛል ቢሉ ከመልከ ሳሌና ጀምሮ ቢቆጥሩት ይገኛል። ከመልከ ሳሌና ጀምሮ እስከ ነነዌ ቢቆጥሩት 120 ይሆናል። 128 ይሆናል። 128 ቢሆን 120 በአራት 30 ገድፎ 8 የቅዳሜ፣ 127 ቢሆን 120 በአራት 30 ገድፎ 7 የእሑድ፣ 126 ቢሆን 120 በአራት 30 ገድፎ 6 የሰኞ፣ 125 ቢሆን 120 ገድፎ 5 የማክሰኞ፣ 124 ቢሆን 120 ገድፎ 4 የረቡዕ፣ 123 ቢሆን 120 ገድፎ 3 የሐሙስ፣ 122 ቢሆን 120 ገድፎ በአራት 30 ገድፎ 2 የዓርብ ተውሳክ መሆኑ በዚህ ይታወቃል። የዘንድሮ ቀኑ ወንጌላዊው ማርቆስ መሆኑ በምን ይታወቃል ቢሉ፣ 7518 ዘመን ከአራት ከፍሎ ትክክል አራት ወንጌላት መድቦ አንድ ቢተርፍ ማቴዎስ፣ ሁለት ቢተርፍ ማርቆስ፣ ሶስት ቢተርፍ ሉቃስ፣ ትክክል ቢሆን ዮሐንስ መሆኑ በዚህ ይታወቃል። ይህ 7518 ዘመን ለአራቱ ወንጌላውያን 1879፣ 1879 ደርሷቸው ሁለት ይተርፋል። ዘመኑ ማርቆስ መሆኑ በዚህ ይታወቃል። ዕለቱን ለመረዳት ዛሬ ሐሙስ መባቱ በምን ይታወቃል? መስከረም ሐሙስ መሆኑ በምን ይታወቃል? ይህን 1879 ዘመን በሱባኤ በሰባት በሰባት ሱባኤ በሰባት በሰባት ሱባኤ ሲደገፍ ከ1700 ሱባኤ ነው፣ 300 ይቀራል። ከ300 294 ሱባኤ ነው፣ ስድስት ይቀራል። ከ800 700 ሱባኤ ነው፣ 100 ይቀራል። ከ198 ሱባኤ ነው፣ ሁለት ይቀራል። ሁለት ስድስት ከዛለን ስምንት ይሆናል። ሰባቱ ሱባኤ ነው፣ አንድ ይቀራል። ከ79ኙ ሰባው ሱባኤ ነው፣ ዘጠኝ ይቀራል። ከ72 ሰባው ሱባኤ፣ ከዘጠኙ ሰባቱ ሱባኤ ነው፣ ሁለት ይቀራል። ከዛ አንድ አለ፣ ሶስት ይሆናል። ማርቆስ 3፣ ለማቴዎስ 3፣ የማርቆስ 3 6፣ የሉቃስ 3፣ ዮሐንስ 3 6፣ 12 ይሆናል። መጠነ መዓልት አንድ ወንጌላዊ ላይ ታመጣለች 15 ይሆናል። ሁለት ዘመን አለ፣ 17 ይሆናል። 14ቱ ሱባኤ ነው። 14ቱ ሱባኤ ነው፣ ሶስት ይቀራል። አንዱን ለዘመን ትቶ ሁለት የሐሙስ እንደሆነ ይሆናል። ሐሙስ መባቱ በዚህ ይታወቃል። ሁለት ቢተርፍ አንዱን አጥቶ ሁለት የረቡዕ ትሆን ይሆናል። ሶስት ሲተርፍ አንዱን አጥቶ ሁለት ሐሙስ ይሆናል። አራት ሲተርፍ አንዱን አጥቶ ሶስት የዓርብ ይሆናል። አምስት ሲተርፍ አንዱን አጥቶ አራት የቅዳሜ ይሆናል። ስድስት ሲተርፍ አንዱን አጥቶ አምስት የእሑድ ይሆናል። ሰባት ሲተርፍ አንዱን አጥቶ ስድስት የማክሰኞ ይሆናል። ስምንት ሲተርፍ አንዱን አጥቶ ሰባት የማክሰኞ ጥንተ ይሆናል። ከዚህ በመቀጠል ፀሐይ ከጨረቃ የቀን የቀን አንዳንድ ኬክሮስ፣ 52 ካልዕት፣ 31 ሳልሲት ታመጣለች። ይሄ ሕጸጽ የዓመቱ ሰባት ስድስቱ ሕጸጽ የመጣውን ለማግኘት ነው። የቀን የቀን አንዳንድ ኬክሮስ ሲመጣ ፀሐይ ከጨረቃ የቀን የቀን አንዳንድ ኬክሮስ ስታመጣ ሳልሲት በካልዕት፣ ካልዕት በኬክሮስ፣ ኬክሮስ በዕለት ይጠቀለላል። 60ው ሳልሲት አንድ ካልዕት፣ 60ው ካልዕት አንድ ኬክሮስ፣ 60ው ኬክሮስ አንድ ዕለት ይሆናል። የቀን የቀን አንዳንድ ኬክሮስ ሲመጣ የወሩ 30 ኬክሮስ፣ የሁለት ወሩ 60 ኬክሮስ አንድ ዕለት ይሆናል። የአራት ወሩ ሁለት፣ የስድስት ወሩ ሶስት፣ የስምንት ወሩ አራት፣ የዓመቱ ስድስት ዕለት ይሆናል። ስድስት ሕጸጽ የት መጣ የት ተገኘ ለሚለው ፀሐይ ከጨረቃ የምታመጣው አንዳንድ ኬክሮስ ተሰብስቦ ነው። የቀን የቀን 50 50 ካልዕት ሲወጣ የሁለቱ ቀን 100 ካልዕት ይሆናል። የአራቱ ቀን 200 ካልዕት፣ የስድስቱ ቀን 300 ካልዕት፣ የስምንት የ10ሩ ቀን 500 ካልዒት፣ የ20ው ቀን 1000 ካልዒት፣ የወሩ የ30ው ቀን 1500 ካልዒት ይሆናል። ይህን 1500 ካልዒት፣ ይህን 1500 ካልዒት በኬክሮስ ቢከፍሉት 25 ኬክሮስ ይሆናል። 25 60 ማለት ነው። 25 ኬክሮስ ይሆናል። የወሩ 25 ኬክሮስ ሲሆን የሁለት ወሩ 50 ኬክሮስ ይሆናል። የሁለት ወሩ 50 ኬክሮስ ሲሆን የአራት ወሩ 100 ኬክሮስ ይሆናል። የስምንት ወሩ 200 ኬክሮስ ይሆናል። የዓመቱ 300 ኬክሮስ ይሆናል። ይህን በ60 በ60 ቢከፍሉት አምስት ስልሳ ይሆናል። አምስት ዕለት ሆነ ማለት ነው። አምስት ጳጉሜን የት መጣች የት ተገኘች ለሚለው ማስረጃው ይህ ነው። የቀን የቀን ሁለት ሁለት ካልዒት ሲወጣ የወሩ 60 ካልዒት አንድ ኬክሮስ ይሆናል። የሁለት ወሩ ሁለት፣ የአራት ወሩ አራት፣ የአምስት ወሩ አምስት ሆኖ የ12 ወር 12 ኬክሮስ ይሆናል። ይህ ባለው ይቆያል። የቀን የቀን 30 30 ሳልሲት ሲወጣ የሁለት ወሩ 60 ሳልሲት ይሆናል። የሁለት ወሩ 60 ሳልሲት ሲሆን የአራት ወሩ 120 ሳልሲት ይሆናል። የአምስት ወሩ 150 ሳልሲት ይሆናል። የአስሩ ቀን 300 ሳልሲት ይሆናል። የ20ው ቀን 600 ሳልሲት ይሆናል። የወሩ 900 ሳልሲት ይሆናል። ይህ በካልዒት ቢከፈል ወይም በ60 በ60 ቢከፈል 15 ስልሳ ይሆናል። 15 ካልዒት ይሆናል ማለት ነው። የወሩ 15 ካልዒት፣ የሁለት ወሩ 30 ካልዒት፣ የአራት ወሩ 60 ካልዒት አንድ ኬክሮስ ይሆናል። የስምንት ወሩ 2 ኬክሮስ ይሆናል። የዓመቱ 3 ኬክሮስ ይሆናል። ከዛ 12 ኬክሮስ አለ። 12 እና 3 15 ኬክሮስ ይሆናል። የማቴዎስ 15፣ የማርቆስ 15፣ 30 ኬክሮስ ይሆናል። የሉቃስ 15፣ የዮሐንስ 15፣ 30 ኬክሮስ ይሆናል። ይህ ሲደመር 60 ኬክሮስ አንድ ዕለት ይሆናል። ስድስተኛ ጳጉሜን የት መጣች የት ተገኘች የሚለው ፀሐይ ከጨረቃ እንዲህ የምታመጣው ነው። የቀን የቀን አንዳንድ ሳልሲት ይቀረናል። የቀን የቀን አንዳንድ ሳልሲት ሲወጣ የወሩ 30 ሳልሲት፣ የሁለት ወሩ 60 ሳልሲት አንድ ካልዒት ይሆናል። የሁለቱ ቀን 60 ሳልሲት አንድ ካልዒት ይሆናል። የአራቱ ቀን ሁለት፣ የስምንቱ ቀን ሁለት፣ የስምንቱ ቀን አራት፣ የዓመቱ ስድስት ካልዒት ይሆናል። የዓመቱ ስድስት ካልዒት ሲሆን የሁለቱ ዓመት 12 ካልዒት ይሆናል። የአራቱ ዓመት ደግሞ 24 ካልዒት ይሆናል። የአምስቱ ዓመት 30 ካልዒት ይሆናል። የ10ሩ ዓመት 60 ካልዒት አንድ ኬክሮስ ይሆናል። የ10ሩ ዓመት 60 ካልዒት አንድ ኬክሮስ ይሆናል። የ20ው ዓመት 2 ኬክሮስ ይሆናል። የ30ው ዓመት 3 ኬክሮስ ይሆናል። የ40ው ዓመት 4 ኬክሮስ ይሆናል። የ50ው ዓመት 5 ኬክሮስ ይሆናል። የ60ው ዓመት 6 ኬክሮስ ይሆናል። የ100 ዓመቱ 10 ኬክሮስ ይሆናል። የ200 ዓመቱ 20 ኬክሮስ ይሆናል። የ300 ዓመቱ 30 ኬክሮስ ይሆናል። የ400 ዓመቱ 40 ኬክሮስ ይሆናል። የ500 ዓመቱ 50 ኬክሮስ ይሆናል። የ600 ዓመቱ 60 ኬክሮስ አንድ ዕለት ይሆናል። በ600 ዓመት አንድ ጊዜ ሰባት ጳጉሜን ትሆናለች የሚለው ይህ ነው። በዚህ ጊዜ ፀሐይ ትሸፈናለች የሚለው ከዚህ የተነሳ ነው። የዛኛው ሀተታ ሌላ ሀተታ የፀሐይ የምትሸፈንበት ሌላ ሀተታ አለው፣ እንዳይረዝምብን ወደዚህ ነው። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበትን ዕለት ምን እንደሆነ ወንጌላዊና ቀኑ ምን እንደሆነ ይችን እናንሳ። ከዚህ ጌታችን መድኃኒታችን ኢየሱስ የተወለደበትን ወንጌላዊ ለማወቅ ይህን 5500 ዘመን ለአራት ወንጌላውያን ትክክል መድቦ አንድ ቢተርፍ ማቴዎስ፣ ሁለት ቢተርፍ ማርቆስ፣ ትክክል ከሆነ ዮሐንስ መሆኑ በዚህ ይታወቃል። ይህ የ5500 ዘመን ለአራት ወንጌላውያን 1375፣ 1375 ለእርሷቸው ትርፍ ስለሌለ ጌታችን የተወለደበት ዘመን ዘመኑ ዮሐንስ መሆኑ በዚህ ይታወቃል። ዕለቱስ በምን ይታወቃል? መጋቢት እሑድ ቀን መወለድ፣ መጋቢት 29 እሑድ ቀን መጸነሱ በምን ይታወቃል ቢሉ የተጸነሰበት እሑድ ቀን መሆኑን የተጸነሰበት ወንጌላዊ ዮሐንስ ሆነ። ዕለቱስ በምን ይታወቃል ቢሉ ይህን 1375 ዘመን በሱባኤ መግደም ነው። ከሺው 300 ሱባኤ ነው። ከሺው 700 ሱባኤ ነው። 300 ይቀራል። ከ300 ስድስት ይቀራል። ከ300 ስድስት ይቀራል። አሁንም 300 አለ፣ ስድስት ይቀራል። ስድስት እና ስድስት 12 ይሆናል። ሰባቱ ሱባኤ ነው። አምስት ይቀራል። ከ75ቱ ሰባው ሱባኤ ነው። አምስት ይቀራል። አምስት እና አምስት 10 ይሆናል። ሰባቱ ሱባኤ ነው። ሶስት ይቀራል። የማቴዎስ 3፣ የማርቆስ 3 6፣ የሉቃስ 3፣ የዮሐንስ 3 6፣ መጠነ ላሊት አንድ ወንጌል ጣጣሪ 15 ይሆናል። ሰባቱ ሱባኤ ነው። ስምንት ይቀራል። አንዱ ለዘመን ትቶ ሰባት የማክሰኞ ጥንተ ወር ይሆናል። ጌታ በተጸነሰበት መስከረም ማክሰኞ ማክሰኞ ሲብት በመስከረም ብተሳኒታ በመስከረም ማክሰኞ ሲብት ጥቅምት ሐሙስ ይብታል። ጥቅምት ሐሙስ ሲበት ደግሞ በጥቅምት ብተሳኒታ ዓርብ የካቲት ይብታል። ዓርብ የካቲት ከባተ መጋቢት እሁድ ይብታል። እሁድ ለእሁድ 8፣ እሁድ ለእሁድ 15፣ እሁድ ለእሁድ 22፣ እሁድ ለእሁድ 29፣ እሁድ ቀን ተጸነሰ የሚለው ይህ ነው። የተወለደበትን በዓመቱ አንድ ስለሚጠልብ ዘመኑ ማቴዎስ ይሆናል። ዕለቱም በዓመቱ መስከረም ረቡዕ ስለሚብት በመስከረም ብጠት ወደ ኋላ መጥቶ ታኅሳስ ማክሰኞ ነው የሚሆነው። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ ማክሰኞ ለማክሰኞ 29፣ ማክሰኞ ቀን ተወለደ ያለው ይህ ነው። እንዲህ እያለ እስከ መጨረሻው ድረስ እስከ ብርሃነ መለኮቱን እስከገለጠበት፣ እስከ ተሰቀለበት፣ እስከ ትንሣኤው ድረስ ማውጣት እስከ ዕርገቱ ማውጣት ይቻላል። የተወለደበት የተጸነሰበት ሌሊቱስ በስንት ሌሊት እንደሆነ በምን ይታወቃል ቢሉ፣ በምን ይታወቃል ቢሉ ይህን 5500 ዘመን በ19 ሱባኤ መግደፍ ነው። እንዴት ይገደፋል ቢሉ ከ105 ይቀራል። 9 9 9 19 19 ሲገደፍ ከ105 ይቀራል። ከ105 ሲቀር ከ210 ይቀራል። ከ420 ይቀራል። ከ21 ይቀራል። ከ400 አሁን አንድ ይቀራል። ከ802 ይቀራል። ከ1012 ይቀራል። ከ2024 ይቀራል። ከ2024 ሲቀር 19 ሲገደፍ አምስት ይቀራል። አሁን ከ2024 ይቀራል። ከ19 ሲገደፍ አምስት ይቀራል። አምስትና አምስት 10 ይሆናል። ከ10,000 ከ4,000 10 አገኘን ማለት ነው። ከዚህ በኋላ 1000 አለ። ከ1000 ደግሞ 12 ይቀራል። 12 እና 10 ቢገጥሙት 22 ይሆናል። 19 ሲገደፍ ሶስት ይቀራል። ሶስት ይቀራል። ከ5000 ሶስት ያዝነ። ከዚህ በኋላ 500 አለ። ከመቶ ደግሞ አምስት ከ200 10 ከ420 ከ20 አንድ፣ አንድና ሶስት አራት ይቀራል። ከ105 ከ210 ከ420 ከ20 አንድ፣ አንድና ሶስት አራት ይሆናል። እዛ 100 አለ። ከ105 አምስትና አራት 19 ይሆናል። 19 ሲሆን ስለተጀመረ ተቆጠረ፣ ስላልተጀመረ ተተወ። አንዱን አትቶ ስምንት ወንበር ወጥቷል። ጌታ በተጸነሰበት ዘመን ማለት ነው። ከዚህ በኋላ ለስምንት ወንበር 19 19 ቢሰጡ 88 ይሆናል። 60ውን በሁለት 30 ቢገድፉት 28 ይቀራል። 28 ይቀራል። ጌታ በተጸነሰበት ዘመን 28 አበቅቴ ነበረ። አበቅቴው 28 ነበረ። 28ንና የመጋቢት 24 መጋቢት አራት ሕጸጽ ቢገጥሙ 32 ይሆናል። 30ው ሲገደፍ ሁለት ይቀራል። ሁለትንና የመጋቢት 29 መዓልቱን ቢገጥሙ 31 ይሆናል። 30ው ሲገደፍ አንድ ይቀራል። በአንድ ሌሊት ተጸነሰ የሚለው ይህ ነው። በአንድ ሌሊት ተጸነሰ የሚለው ይህ ነው። የተወለደበትን ለማውጣት በዓመቱ 19 ይሆናል። ወንበር 10 ይተርፋል። ወንበሩ ዘጠኝ ይሆናል። ወንበሩ ዘጠኝ ሲሆን ለዘጠኝ ወንበር 19፣ ለወንበር ዘጠኝ ወንበር 11 11 ቢሰጡ 98 ይሆናል። 90ውን በሶስት 30 ሲገጥሙ ጌታ በተወለደበት ዘመን አበቅቴው ዘጠኝ ይሆናል። ዘጠኝ ይሆናል። ዘጠኝ ይሆናል። ዘጠኝንና የመጋቢትን የታኅሳስን መስከረምና ጥቅምት ኅዳርና ታኅሳስ ሁለት ሕጸጽ ነው። ሁለትንና ዘጠኝን ሲገጥሙት 11 ይሆናል። 11ንና የታኅሳስ 29 መዓልቱን ሲገጥሙት 40 ይሆናል። 30ው ሲገደፍ 10 ይቀራል። በ10 ሌሊት ተወለደ ያለው ይህ ነው። እንዲህ እያሉ እስከ ትንሣኤው እስከ ዕርገቱ ድረስ ማውጣት ይቻላል። በዘመነ ብሉይ የተሰሩ አጽዋማትና በዓላት ዘጠኝ ናቸው። ማን ማን ናቸው ቢሉ መልቅ፣ በድር፣ መጸለት፣ ጾመ አይሁድ፣ መልቅ፣ በድር፣ መጸለት፣ ጾመ አይሁድ፣ ፍስሕ፣ ሰዊት፣ ልበ ምድር፣ ሰዊት፣ ጾመ አስቴር፣ ጾመ ዮዲት ናቸው። ፍስሕ፣ መልቅ፣ በድር በመስከረምና በጥቅምት ናቸው ነው የሚውሉት። ጾመ አይሁድ በጥርና በየካቲት ይውላል። ፍስሕ በመጋቢትና በሚያዝያ ይውላል። ልበ ምድር በሚያዝያና በግንቦት ይውላል። ሰዊት በግንቦትና በሰኔ ይውላል። በግንቦትና በሰኔ ይውላል። ጾመ አስቴርና ጾመ ዮዲት በነሐሴና በመስከረም ይውላሉ። በመስከረምና አበቅቴያቸውም የመጥቅ የለውም፣ በራሱ ይወጣል። የበድር 9፣ የመጸለት 10፣ አይሁድ 15፣ የፍስክ 10፣ የልበ ምድር 3፣ የሰዊት 30፣ የጾመ አስቴር 21፣ የጾመ ይሁድ 28 ነው። መጥቃቸው እስከ የት ይገኛሉ? ከመጥቅ ሳኒታ ጀምሮ ቢቆጥሩት፣ ከመጥቅ እስከ በድር ቢቆጥሩት 9 ይሆናል። ባለው ይይዛል። የበድር 9 ይሆናል። እስከ መጸለት ቢቆጥሩት 14 ይሆናል። ባለው ይይዛል። የመጸለት 14 ይሆናል። እስከ ጾመ አይሁድ ቢቆጥሩት 135 ይሆናል። 120 ማለት 30 አድርጎ 15 የጾመ አይሁድ ይሆናል። እስከ ፍስክ ቢቆጥሩት 190 ይሆናል። 180ውን በ30 በ30 አድርጎ 10 የጾመ የፍስክ ይሆናል። እስከ ልበ ምድር ቢቆጥሩት 213 ይሆናል። 210 ገድፎ 3 የፍስክ ይሆናል፣ የልበ ምድር ይሆናል። እስከ ጾመ አይሁድ ቢቆጥሩት፣ እስከ ሰዊት ቢቆጥሩት 240 ይሆናል። 230ውን ገድፎ 210ን ገድፎ 210 በ7 30 ገድፎ 30 የፍስክ ይሆናል። እስከ ጾመ አይሁድ፣ እስከ ጾመ አስቴር ቢቆጥሩት 321 ይሆናል። 300ውን በ10 30 ገድፎ 21 የአስቴር ይሆናል። እስከ ጾመ ዮዲት ቢቆጥሩት 328 ይሆናል። 300ውን በ10 30 ገድፎ 28 የጾመ ዮዲት ተውሳክ ይሆናል። የጾመ ዮዲት ተውሳክ ይሆናል። ጾማቸውን ላንጾም፣ በዓላቸውን ላናከብር ለምን ጾማቸው እንማራቸዋለን ቢሉ ኢትደመሩ ምስለ አላውያን ወአረማውያን ተዐቀቡ ልቦሙ ለፈሪሳውያን ስለሚል ጾማቸው ከጾማችን፣ በዓላቸው ከበዓላችን እንዳይቀላቀል ለይተን ለማወቅ እንማራቸዋለን። ዳግመኛም ኦሪት ለወንጌል መርገፍ አምሳል እንደሆነች ሁሉ ወንጌልም ለጾመ አይሁድ በዘመነ ብሉይ የነበሩ አጽዋማትና በዓላትም በወንጌል ላሉ አጽዋማትና በዓላት አምሳል መርገፍ ናቸውና አምሳል መርገፋቸው እንደምን ነው ቢሉ በመጥቅ በዓለ ዮሐንስ ገብቷል። ስለምን ገባ ቢሉ በመጥቅ ቅድም ባለፈው እንደተናገርነው በዘመነ ብሉይ የተሰሩ ያሉ መምህራን አውጥተው በዓለ ልደትን አውጥተው ይለያዩ ነበር። በቅዱስ ዮሐንስም መምህራን ወንጌል መጥቅዕ ነጋዴ መጥተው ሕዝቡን ሰብስበው ጉባኤ ሰርተው በዘመነ ሐዲስ የተሰሩ አጽዋማትና በዓላትን አውጥተው የሚለያዩ ስለሆነ በበድር ጾመ ንስሐ ገብቷል። ስለምን ገባ ቢሉ በድር ማለት በዘበደል ኃጢአት ማለት ነው። አበው ለውሉድ የሚጸልዩበት ምሳሌ ነው። በዚህም አሁንም አባቶቻችን ስለ አባቶች ልጆች ይጸልዩበታልና አንድም የያዕቆብ ልጆች ወንድማቸው ዮሴፍን ራቁቱን ከሸጡ በኋላ ወንድማችንን በከንቱ ሸጥን ብለው ተጸጽተው ነበረ። መምህራን ምዕመናነ ወንጌልም በአምሳለ ዮሴፍ የተሸጠ ጌታን ከበደሉ በኋላ ንስሐ የሚገቡበት ነውና ስለዚህ በበድር ጾመ ንስሐ ገብቷል። በበዓለ መጸለት ጥምቀት ገብቷል። ይህንንም እስራኤል ደመና ከፍሎ ደመና ጋርዶ መና አውርዶ ጥላት ሞልቶ ባህር ከፍሎ ያዳነን ጌታ ሲሉ ከባህር ወርደው ጃንጥላ ጥለው ድንኳን ተክለው ያከብሩት ነበረ። መምህራነ ወንጌልም ዛሬ መምህራነ ወንጌልም ባሕረ ገሃነምን ከፍሎ ሞትን ገድሎ ዲያብሎስን አስሮ ከሲኦል ያወጣን ሲሉ በዓለ ጥምቀትን ከባህር ወርደው ድንኳን ጥለው ጃንጥላ ጥለው ድንኳን ተክለው ያከብሩታልና በመጸለት በዓለ ጥምቀት ገብቷል። በጾመ አይሁድ ጾመ ኢየሱስ ገብቷል። ስለምን ገባ? ጾመ አይሁድ ሙሴ ከእስራኤል ተለይቶ ደብረ ሲና ወጥቶ ኢያሱን አስከትሎ ደብረ ሲና ወጥቶ ከእህል ከውሃ ተለይቶ ጾሞታል። ጌታም ከሐዋርያት ተለይቶ ከዮርዳኖስ ወጥቶ ገዳመ ቆሮንቶስ ገብቶ ከእህል ከውሃ ተለይቶ 40 ሌሊት 40 መዓልት ጾሞታልና ስለዚህ በጾመ አይሁድ ጾመ ኢየሱስ ገብቶበታል። በፍስክ ሰዊት በፍስክ ጾመ ስቅለት ገብቷል። ይህ ስለምን ገባ ቢሉ በፍስክ አይሁድ በጉን ሰውተው ኤርትራን ተሻግረው ምድረ ርስት ገብተዋል። ጌታም ምዕመናነ ወንጌልም በአምሳለ በግ የታረደ የጌታ ሥጋውን በልተው ደሙን ጠጥተው ባሕረ ገሃነምን ተሻግረው ገነት መንግሥተ ሰማያት ይገቡበታልና። በልበ ምድር ትንሣኤና ማዕዶት ገብተዋል። በልበ ምድር እስራኤል የተሻገሩበት የሚያከብሩበት ነው። እኛም ፋሲካ ብሂል ማዕዶት ብሂል እንጂ ከገነት ከሲኦል ወደ ገነት የገባንበትን በዓል እናከብርበታለንና ስለዚህ በልበ ምድር በጾመ አስቴር ጾመ ረቡዕ ገብቷል። በጾመ አስቴር ጾመ ረቡዕ ገብቷል። ስለምን ጾመ ረቡዕ ገባ ቢሉ በጾመ አስቴር የአይሁድ የእስራኤል ምክረ ሞታቸው ተፈጽሞበት ከዚህ በኋላ ሐማ ተገድሎበት ነበረ። በጾመ አይሁድ በጾመ ረቡዕ የጌታ ምክረ ሞቱ ተፈጽሞበታልና። በጾመ ዓርብ ጾመ ዮዲት ገብቷል። በጾመ ዮዲት ሆሎፎርኒስ ተገድሎበታል። በጾመ ዓርብም ኃጢአት ተገድሎ ዲያብሎስ ታስሮበታልና ስለዚህ በዚህ ምክንያት ጾመ ዓርብ ገብቶበታል። አጽዋማትን ለይቶ ለመጾም፣ በዓላትን ለይቶ ለማክበር፣ በዓላቸው ከበዓላችን ጾማቸው ከጾማችን እንዳይቀላቀል ለይተን ለማወቅ ብለን እንማራቸዋለን። ሃሌሉያ። በዘንዘከር ሐሳባተ ልቡ ወትእዛዛቲሁ ወሕማማቲሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሐሳበ ነቢያት ወሐዋርያት፣ ሐሳበ ጻድቃን ወሰማዕታት፣ ሐሳበ ኄራን ወሐዋርያት እንዘ ሀለወ በዘመነ ቅዱስ ማርቆስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ሉቃስ ዜናዊ። 7517 ኮነ ዓመተ አብርሃም፣ 5500 ኮነ ዓመተ ክሁነ ፍዳ፣ 2018 ኮነ ዓመተ ምሕረት። ዮም ሠረቀ ለነ ወርኃ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት። አሚሩ ሠርቀ መዓልት፣ አሚሩ ሠርቀ መዓልት 14 ሠርቀ ሌሊት፣ 15 ሠርቀ ወርኅ፣ 15 ሠርቀ ወርኅ፣ ሐሙሱ ጥንተ ዕለት፣ ሰኑዩ ጥንተ ወርኅ፣ ሠሉሱ ጥንተ ቀመር ዘተበስረ በአፈ ካህን ኅሩይ ወለባዊ ኮነ በዛቲ ዕለት ዝ ዕጣን ወዝ ስእለት ወዝ ጸሎት ይኩን በእንተ ስመ እግዚአብሔር አብ አሜን።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘልፈ ኅብስተ ወለዘአስተየነ ዘልፈ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት።
በየጊዜው በየሰዓቱ ጠባቂ መልአክ ይዘዝልን። ዘመኑን የሰላም የበረከት የፍቅር የአንድነት ዘመን እግዚአብሔር ያድርግልን። አቡነ ዘበሰማያት።
ጸጋ ዘአብ ኂሩት ዘወልድ ሱታፌ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ተፋቅሮ ዘነቢያት ወሐዋርያት ወዘጻድቃን ወሰማዕታት ዘአበው ቀደምት የሀሉ ምስሌነ ወምስለ ኩልክሙ አሜን። ጸጋ ዘአብ ኂሩት ዘወልድ ሱታፌ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ተፋቅሮ ዘነቢያት ወዘሐዋርያት ወዘአበው ቀደምት ወዘትጉሃን መዋዕሊት የሀሉ ምስሌነ ወምስለ ኩልክሙ። ጸጋ ዘአብ ኂሩት ዘወልድ ሱታፌ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ተፋቅሮ ዘነቢያት ወዘሐዋርያት ወዘአበው ቀደምት ወዘትጉሃን መዋዕሊት የሀሉ ምስሌነ ወምስለ ኩልክሙ። እግዚአብሔር የሀቦ ለብፁዕ ወለቅዱስ ሊቀ ጳጳስነ አባ ማቴዎስ ወጳጳስነ አባ ቀለሜንጦስ ወኵሎሙ ጳጳሳት ወኤጲስ ቆጶሳት ቀሳውስት ወዲያቆናት ጸሎተ ዘጸለዩ ወዕጣነ ዘወገሩ ውስተ ዝናመ ዘርአ ወኃጢአተ ዘአስተሰረዩ ለይኩን አሜን። እግዚአብሔር የሀባ ለሀገሪትነ ኢትዮጵያ በሐልዮት በልባ ወአዕዛር በአቅማዕታ ወፀራ ወጸረጣ ዘርሑቅ ወዘቅሩብ ዘመዓት ወዘዝኅል ወዘሰርክ ወዘግሩራን ለይኩኑ ታሕተ እገሪሃ። እግዚአብሔር የሀብክሙ ለክሙ ለሕዝበ ክርስቲያን ፈሪሃ ስሙ፣ ለሕዝበ ክርስቲያን ፈሪሃ ስሙ ወሥነ አምልኮቱ ወጸጋ በረከቱ የሀሉ ምስሌነ ወምስለ ኩልክሙ። እግዚአብሔር መዓቱን ያቀዝቅዝ ምሕረቱን ለሕዝቡ ለምድር ይላክ። እግዚአብሔር መዓቱን ያቀዝቅዝ ምሕረቱን ለምድር ይላክ። እግዚአብሔር መዓቱን ያቀዝቅዝ ምሕረቱን ለምድር ይላክ። የብቡ ለእግዚአብሔር በኵሉ ምድር ተቀነዩ ለእግዚአብሔር በትፍሥሕት ወባኡ ቅድሜሁ በሐሤት። አእምሩ ከመ እግዚአብሔር አምላክነ ውእቱ ፈጠረነ ወአኮ ንሕነ። ንሕነሰ ሕዝቡ አባግዐ በግዑ ውስተ አናቅጹ ውስተ ውስተ እስመ ለዓለም ምሕረቱ ወለትውልደ ትውልድ ጽድቁ። ስብሐት ለአብ።
ለዓለም ወለዓለመ ዓለም።
አዋጅ አዋጅ አዋጅ! ማቴዎስ ተሻለ፣ ማርቆስ ተሾመ እያሉ ይላሉ። አዋጅ አዋጅ! ማቴዎስ ተሻለ፣ ማርቆስ ተሾመ እያሉ ይላሉ። አዋጅ አዋጅ! የደረበ ግዳጅ ማርቆስ ተሾመ እያሉ ይላሉ።